ኢላሂ በዝነትህ ልንቃ ምራኝ መንገዱን፣ እንዳውቅህ አስችለኝ ለያዘው ገመዱ። بسم الله اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. የአላህን ስብሓንሁ ወተዓላ ውዴታ ለማግኘት የሚረዱ 10 ነጥቦች። ኢብኑል ቀይም ረሒመሁላህ እንዳሉት አላህ ስብሓንሁ ወተዓላ እኛን እንዲወደን ውዴታውን እንዲጨምርልን የሚያደርጉ 10 ነጥቦች ናቸው። እነሱም አንደኛ፣ ቁርአንን መቅራት፣ ትርጉሙንና ዓላማውን በማንጸባረቅና በመረዳት። ቁርአንን ስንቀራ መቅራት ብቻም ሳይሆን ማጣጣሙንም ስለሚያስፈልግ ትርጉሙን እያወቅን ተፍሲሩን እያስተነተንን ብንቀራ ወላሂ ጥፍጥናው ያኔ ነው የሚታወቀን። ነገር ግን ዝም ብሎ አንዳንዶቻችን እንደሚያደርጉት በረመዳን ቶሎ ለማኽተም ውድድር ያደርጉና እኔ 10 ኸተምኩ 20 ኸተምኩ እያሉ በችኮላ ያለምንም ማስተንተን ያለምንም መረዳት በፍጥነት መቅራት ጣዕሙን አናገኝበትም ወላሂ። ስለዚህ ከልባችን በጥሞና አንብበን ትርጉሙን ለመረዳት እንሞክር። ሁለተኛ፣ የግዴታ ግዴታዎችን ከጨረስን በኋላ በአማራጭ ተግባራት ወደ አላህ መቃረብ። ኢማንን ከሚያጠነክሩ ተግባራት ግዴታ ከሆኑ ተግባራት በተጨማሪ በሱና ዒባዳዎች ላይ መበርታት፣ መጠንከር። ሶስተኛ፣ በምላስ በልብና በአካላት ወይም በጣቶች በማንኛውም ሁኔታ ውስጥ በአላህ ዚክር ቀጣይ መሆን ወይም እሱን በማስታወስ መቀጠል። ዚክር በበዛ ቁጥር የአላህ ውዴታ በእኛ ላይ እንደገና እየጠነከረ ይሄዳል። ብዙዎቻችን የዘነጋነው ጠንካራውና ብርቱ መሳሪያ ዱዓ ነው፣ ወላሂ ዚክር ነው። ምላስም ላይ ቀላሎች ናቸው። ስለዚህ በተቻለን አቅም ቀልባችን ይለስለስ፣ ምላሳችንም በአላህ ስብሓነሁ ወተዓላ ማስታወስ በዚክር ይርጠብ። ወላሂ በጣም ብዙ አዝካሮች አሉ፣ በርካታ አጀር ማፈስ የምንችልበት ለምላሳችንም ቀላል የሆነ ቦታና ጊዜ የማይጠይቁ በየትኛውም ሁኔታ በየትኛውም ስፍራ ላይ ሆነን ማለት የምንችለው። ከሁሉም በላጭ የሆነው ዚክር ደግሞ ላኢላሃ ኢላላህ፣ ሱብሓነላሂ ወቢሐምዲህ፣ ሱብሓነላሂ አልዓዚም፣ لا إله إلا أنت سبحانك إني كنت من الظالمين، اللهم إنك عفو تحب العفو فاعف عنا የመሳሰሉት በርካታ አዝካሮች አሉ። እንበርታ ወንድሞቼ እናቶቼ። አራተኛ፣ ለራሳችን ከምንወዳቸው ፍላጎቶች በላይ አላህ ስብሓነሁ ወተዓላ በሚወደው ነገር ላይ ቅድሚያ መስጠት፣ ከግል ፍቅር ይልቅ አላህ የወደደውን ማስቀደም። ምንም ነገር ከመፈጸማችን በፊት አላህ ይወደዋል ወይስ አይወደውም ብለን መጠየቅ መቻል አለብን። ስሜታችንን ብቻ መከተል የለብንም። ሐማችን፣ ሐሳባችን ሁሉ ስለ ዱንያ መሆን የለበትም። አኺራም መርሳት የለብንም። ወላሂ አኺራውን በዱንያ የሸጠ ሁለቱም ላይ ከሳሪ ነው የሚሆነው። ነገር ግን ዱንያውን በአኺራው ከሸጠ ወላሂ ሁለቱም ላይ ያተርፋል። ስለዚህ አደራ። አምስተኛ፣ በአላህ ስሞችና ባህሪያት ላይ ማሰላሰል እና መመካከር፣ መወያየት። ከጓደኞች ጋር በተገናኘን ቁጥር ከወንድሞች ከእህቶች ጋር ስለ አላህ ባህሪያት፣ ስለ አላህ ስሞች እያነሳን መመካከር፣ መወያየት ባላሰብነው መንገድ ኢማንን ይጨምራል ወይም ያጠነክራል። ደስ የሚል ጊዜ እናሳልፋለን። ስድስተኛ፣ የአላህን ችሮታ ማወቅና ማስታወስ እንዲሁም ማሰላሰል። የአላህ ችሮታ፣ የአላህ ጸጋ ተቆጥሮ አያልቅም። ስንትና ስንት ጸጋ ችሮናል። እኛ ግን ልብ አላልነው። የምንናገርበት ምላስ፣ የምናይበት አይን፣ የምንዳስስበት እጆች፣ የምንራመድባቸው እግሮች፣ ሌላው ቢቀር ሀፍረተ ገላችንን የምንሸፍንበት ልብስ በራሱ ወላሂ ትልቅ ኒዕማ ነው። አልሐምዱሊላህ እንበል፣ አልሐምዱሊላህ እንበል። ኒዕማው በእጃችን ላይ እያለ እንጂ ካጣነው በኋላ ብቻ ትምህርት የምንፈልግ ሰዎች እንዳንሆን። ስለዚህ አደራ አላህን እናመስግን። ሰባተኛ፣ በአላህ ፊት ትሁትና ታዛዥ ሁን። ትልቁ ጉዳይም ወላሂ ይህ ነው። በሌላም አገላለጽ ኹሹዕን ይገልጻል ማለት ነው። ሰላትም ስንሰግድ የትኛውንም ዒባዳም ስንፈጽም ኹሹዕ ይኑረን። ለአላህ ትሁቶች ሆነን ዒባዳውን እናከናውን። ሰደቃ ስንሰጥ ተኮፍሰን ጉራ የተሰማን መሆን የለበትም። ኢኽላስ ለአላህ ስብሓነሁ ወተዓላ ብለን የምንፈጽም መሆን አለብን። አላህ ይርዳን። ስምንተኛ፣ አላህ ስብሓነሁ ወተዓላ ዝቅተኛው ሰማይ ላይ በሚወርድበት ይህም የሌሊት ሁሉ የመጨረሻው ሶስተኛው በሆነው በዚህ ወቅት ቁርአንን በማንበብ መገለል ላይ መሆን፣ ይህንን ንባብ የአላህን ስብሓነሁ ወተዓላ ምህረት በመጠየቅና ወደሱ በመጸጸት ያጠናቅቃል። አላህ ይርዳን። ዘጠነኛ፣ የንግግራቸውን ፍሬ እያጨዱ እውነተኛና ቅን የአላህ ወዳጆች ባሉበት መሰብሰቢያ ውስጥ መቀመጥና በሱ ውስጥ ጥቅም ከሌለው በስተቀር ላለመናገርና እንደዚህ አይነት ንግግር በበጎነት እንደሚጨምርልህና ሌሎችንም እንደሚጠቅም አውቀህ መቀመጥ። አስረኛው፣ ልብን ከአላህ ስብሓነሁ ወተዓላ ከሚያርቁት መንስኤዎች ሁሉ መራቅ። እንኳንስ ከሐራም ተግባራት ቀርቶ ከተጠሉ እንኳን መራቅ መቻል አለብን። ከሚያጠራጥሩን ጭምር ራሳችንን ማግለል አለብን። دع ما يريبك إلى ما لا يريبك። የሚያጠራጥር ነገር ከገጠመህ እሱን ትተህ ወደማያጠራጥረው ነገር ተሻገር ነው የተባለው። ስለዚህ አደራ የሐራም አዘግት ውስጥ እንዳንወድቅ አላህ ስብሓነሁ ወተዓላ ብቻ ይጠብቀን። اللهم تقبل صلاتنا تامة واغفر ذنوبنا عامة ولا تجعلنا من أهل النار يوم القيامة واجعلنا من أهل الجنة يا الله وأدخلنا إياها بالسلام. اللهم إنك عفو تحب العفو فاعف عنا. اللهم إنك عفو تحب العفو فاعف عنا. اللهم إنك عفو تحب العفو فاعف عنا. يا كريم يا ودود يا رحمن يا رحيم ارحمنا برحمتك يا رحيم. اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. والسلام عليكم ورحمة الله وبركاته.